ዛሬ እግዚአብሔር የሰጠኝ ትንቢታዊ መልእክት ነው። እንደ መልእክተኛ ነው እንግዲህ የመጣሁትና ምንድን ነው እግዚአብሔር የሰጠኝ መልእክት? ለሞተባችሁ ነገር አታልቅሱ የሚል ነው። ለሞተብህ ነገር አታልቅስ፣ እግዚአብሔር ሌላ እድል አዘጋጅቶልሃል በሉት። የሚያምን ሰው ካለ ጮሆ አሜን ሲል ይሆንለት። ንገሩት፣ አይን አይኑን እያያችሁ በደንብ ለሞተብኝ ነገር ከዛሬ ጀምሮ አላለቅስም በሉት። እግዚአብሔር ሌላ እድል አዘጋጅቶልኛል በሉ እስቲ። እግዚአብሔር ሌላ መልካም ነገር አዘጋጅቶልኛል በሉ እስቲ። የሚያምን ሰው አሜን ሲል በኢየሱስ ስም ይሆንለት። አሁን ብዙዎቻችሁ አላችሁ ለሞተባችሁ ነገር እያለቀሳችሁ እየተጨነቃችሁ ያላችሁ፣ እግዚአብሔር የሚላችሁ ለሞተባችሁ ነገር አታልቅሱ። እግዚአብሔር ሌላ እድል አዘጋጅቶላችኋል። እንደ ትንቢት ለአንድ ሰው ንገሩት ባካችሁ። አጠገባችሁ ላለው ሰው ይሄ የምናገረው ነገር መልእክት ነው። ለሞተብህ ነገር አታልቅስ ይልሃል እግዚአብሔር በሉት እስቲ። እግዚአብሔር ሌላ እድል አዘጋጅቶልሃል በሉት እስቲ። አንድ ያመነ ሰው አሜን ሲል በኢየሱስ ስም ይሁንል። አምናለሁ ዛሬ ልክ የእግዚአብሔርን ቃል እየተናገርኩ ኃይል ይመጣባችኋል። ከብዙዎቻችሁ ቤት ይሄ ለሞተው ነገር በር ዘግታችሁ የምታለቅሱ ሰዎች ለአንዴና ለመጨረሻ ከዛ ክፍል እግዚአብሔር ዛሬ ያወጣችኋል። አዎ ወጣለሁ በሉት እስቲ። እሺ መጽሐፍ ቅዱስ የያዛችሁ ሰዎች ሁለተኛ ሳሙኤል ምዕራፍ 12 ከቁጥር 1 እስከ 25 ያለውን ክፍል ነው የምንመለከተው። በአሚናዳብ ቤት የኪዳኑ ታቦት 21 ዓመት ምናምን ቆይቶ ምንም ነገር አላመጣም ነበረ። ነገር ግን ወደ አሚናዳብ ቤት አቢዳራም ቤት ያ የኪዳን ታቦት ከገባ በኋላ አቢዳራምም ቤተሰቦቹም ተባረኩ ይላል። ዛሬ ለእናንተም ለቤተሰቦቻችሁ ለዘር ማንዘራችሁ በረከት የሚሆን የእግዚአብሔርን ኃይል ይዛችሁ ትወጣላችሁ። ጨብጡትና አይን አይኑን እያያችሁ ዛሬ ቤቴ የሚገባ ነገር አለ በሉት እስቲ። አሜን። እግዚአብሔርም ናታንን ወደ ዳዊት ላከ፣ ወደ እርሱም መጥቶ አለው፣ በአንድም ከተማ አንድ ባለጠጋ አንድም ድሃ የሆነ ሁለት ሰዎች ነበሩ። ባለጠጋውም እጅግ ብዙ በግ ላም ነበረው፣ ለድሃው ግን ከገዛት አንዲት ታናሽ በግ በቀር አንዳች አልነበረውም። አሳደጋትም፣ ከልጆቹ ጋር በእርሱ ዘንድ አደገች። እንጀራውንም ትበላ፣ ከዋንጫውም ትጠጣ፣ በብብቱም ትተኛ ነበረ፣ እንደ ልጅም ነበረች። ወደ ባለጠጋውም እንግዳ በመጣ ጊዜ ከበጉና እንግዳ ያዘጋጀለት ዘንድ ሳሳ። የዛን የድሃን ሰው በግ ወስዶ ለዚያ ለመጣው ሰው አዘጋጀ። ዳዊትም በዚያ ሰው እግዚአብሔር ይህን ያደረገ ሰው የሞት ልጅ ነው፣ ይህን አድርጓልና አላዘነምና ስለ አንዲት በግም አራት ይመልስ አለ። ናታንም ዳዊትን አለው፣ ያ ሰው አንተ ነህ። እስራኤል አምላክ እግዚአብሔር እንዲህ ይላል፣ በእስራኤል ላይ ንጉሥ ልትሆን ቀባው፣ ከሳኦልም እጅ አዳኑ፣ የጌታንም ቤት ሰጠው፣ የጌታንም ሚስቶች በብብት ጣሉ። እስራኤልና የይሁዳ ቤት ሰጠው። ይህ አንሶ ቢሆን ኖሮ ከዚህ የበለጠ እጨምርልህ ነበረ። አሁንስ በፊቱ ክፉ ትሠራ ዘንድ የእግዚአብሔርን ነገር ለምን አቃለልህ? ኬጢያዊውም ኦርዮን በሰይፍ መትተሃል፣ ሚስቱንም ላንተ ሚስት ትሆን ዘንድ ወስደሃል። እርሱም በአሞን ልጆች ሰይፍ ገድለሃል። ስለዚህ አቃለኸኛል። የኬጢያዊውንም የኦርዮንን ሚስት ላንተ ሚስት ትሆን ዘንድ ወስደሃል። ለዘላለም ከቤትህ ሰይፍ አይርቅም። እግዚአብሔርም እንዲህ ይላል፣ እነሆ ከቤትህ ክፉ ነገር አስነሳለሁ፣ ሚስቶችንም በዓይንህ ፊት እወስዳለሁ፣ ለዘመድህ እሰጣቸዋለሁ። በዚህም ፀሐይ ፊት ከሚስቶቹ ጋር ይተኛል። አንተ ግን ይህን በስውር አድርገዋል፣ እኔ ግን ይህንን በእስራኤል ሁሉ ፊት በፀሐይ ፊት አደርገዋለሁ። ዳዊትም ናታንን እግዚአብሔርን በድያለሁ አለው። ናታንም ዳዊትን እግዚአብሔር ደግሞ ኃጢአትህን አርቆልሃል፣ አትሞትም። ነገር ግን በዚህ ነገር ለእግዚአብሔር ጠላቶች ታላቅ የስድብ ምክንያት አደርግሃልና ስለዚህ ደግሞ የተወለደ ልጅ ፈጽሞ ይሞታል አለው። ናታንም ወደ ቤቱ ተመለሰ። እግዚአብሔርም የኦርዮን ሚስት ለዳዊት የወለደችውን ሕፃን ቀጸፈ፣ እጅግም ታሞ ነበረ። ዳዊትም ስለ ሕፃኑ እግዚአብሔር ለመነ። ዳዊትም ጾመ፣ ገብቶ በመሬት ላይ ተኛ። የቤቱንም ሽማግሌዎች ተነስተው ከምድር ያነሱት ዘንድ በአጠገቡ ቆሙ። እርሱ ግን እምቢ አለ፣ ከእነርሱም ጋር እንጀራ አልበላም። በሰባተኛው ቀን ሕፃኑ ሞተ። የዳዊት ባሪያዎችም ሕፃኑን በሕይወት ሳለ ብንነግረው አልሰማንም። ይልቁኑ ሕፃኑ እንደሞተ ብንነግረው እንዴት ይሆን? በነፍሱ ክፉ ያደርጋል ብለው ሕፃኑ እንደሞተ ይነጋገሩ ዘንድ ፈሩ። ዳዊትም ባሪያዎቹ በሹክሹክታ ሲነጋገሩ ባየ ጊዜ ዳዊት ሕፃኑ እንደሞተ አወቀ። ዳዊትም ባሪያዎቹ ሕፃኑ ሞቷልን አላቸው። እነርሱም ሞቷል አሉት። በደንብ ንገሩት። ለሞተብህ ነገር አታልቅስ ይልሃል እግዚአብሔር በሉት። እግዚአብሔር ሌላ እድል ያዘጋጅልሃል በሉት። እስኪ ያው ታሪኩን ታውቃላችሁ። በአጭር ቃል ታሪኩ ምንድን ነው? ጦረኞች ለጦር ለሰልፍ ወጥተው ዳዊት ለጦር አልወጣም ነበረ። ስለዚህ ሰፈር ላይ ሆኖ እየተመለከተ አንድ ቆንጆ ሴት ገላዋን ስትታጠብ ከሩቅ አየ። ከዛ በኋላ ተማረከባት እና አስጠርቷት ከእሷ ጋር ተኛ ማለት ነው። በአጭር ቃል ያንን የዝሙት ኃጢአት በስውር ሰራ። ያንን የዝሙት ኃጢአት በስውር ሲሰራ ሰው አላየውም፣ ልዑል ግን አይቶት ነበረ። ጨብጡትና አንተ ተደብቀህ ብታደርግም የሚያይ በሰማይ አለ በሉት እስኪ። በጣም ከኃጢአቶች ሁሉ አደገኛና መጥፎ ክፉ ኃጢአት ምንድን ነው ብትሉኝ፣ ዝሙት። ይሄ ቀንበር ለዘላለም ከትውልዱ ላይ የተሰበረ ይሁን። እስቲ አንድ ሰው ጮሆ አሜን ይበል እስቲ። አደገኛ የሆነ ኃጢአት ልክ ዳዊትን እዚህ ጋር ነደፈው፣ መረዘው ማለት ነው። ያ ብቻ አይደለም፣ ዝሙት መስራቱ አይደለም፣ ከዝሙት ጋር ተያይዞ የመጡ ጠንቆች ናቸው በጣም አደገኛ ነገሮች። ብዙ ሰዎች ዝሙት መስራት ቀላል ነው የሚመስላቸው። ከዝሙት ጋር ግን ተያይዞ የሚመጡ ነገሮች ልትወጡ የማትችሉትን ዋጋ ነው የምትከፍሉት። ዛሬ disciple program ላይ በጣም በአጽንኦት እነግራቸው የነበረው ለተማሪዎች ስለ ቅድስና ነበረ፣ ስለ ጽድቅ፣ እግዚአብሔርን ስለ መፍራት በጣም በትኩረት እናገረው የነበረው ከዝሙት እንዲጠበቁ። በነገራችን ላይ አንድ ነገር ልንገራችሁ፣ ዝሙት ቅባትን ከ90% በላይ ከእናንተ ላይ መውሰድ ጉልበት አለው። ስለዚህ አንድ ሰው በዝሙት ኃጢአት especially ክርስቲያኖች፣ አገልጋዮች በዚህ መንፈስ ሰይጣን ከነደፋቸው በጣም አደጋ ውስጥ ነው የሚገቡት። ስለዚህ ዳዊትን ነደፈው። እንደው ከኔ ህይወት ጭምር ነው የነገርኳቸው። እኔ ከሚስቴ ውጪ በዝሙት ኃጢአት ከወደቅኩኝ ከኔ ላይ ያስቀመጥከው ክብርህን ውሰደው ብዬ ለእግዚአብሔር ነግሬያለሁ ብዬ ነግሬያቸዋለሁ። ይሄን ያክል ነው በዚህ ነገር ላይ የኔ ጽኑ አቋሜ። አሜን። ይሄ ነው የኔና የእግዚአብሔር ቃል ኪዳናችን። ይሄንን ከጠበክ ደግሞ ኃይሌን ክብሬን ባልተለመደ መንገድ ባንተ ላይ እገልጣለሁ ብሎኛል። እኔም ለዛ ነገር እስከ ዛሬ ድረስ በጸጋው ታምኜ ኖሬያለሁ። ጸጋው ረድቶኛል። ወደፊትም ጮኻችሁ እስቲ አሜን በሉ እስቲ። ይሄን መንፈስ ትፈልጋላችሁ? የቅድስና እሳት እላያችሁ ላይ ይምጣባችሁ። በጣም አደገኛ ነገር፣ አደገኛ ነገር ዝሙት የሚሉት ኃጢአት ነው። አደገኛ ነገር። ስለዚህ ዳዊትን ይሄ መርዝ ነደፈው። በጣም የሚገርማችሁ ነገር ዝሙት መስራቱ አይደለም። ልክ ከዝሙቱ ጋር ተያይዞ ሰይጣን እንዴት ዳዊትን እንደተበቀለው፣ በተለይ የእግዚአብሔር ነገር ያለባቸውን ሰዎች ሰይጣን መበቀል የሚፈልገው ዝሙት ከሚሉት ነገር ጋር። ዝሙቱ እኮ ቀላል ነው። ሰራ፣ ከዛ አለቀ። እሱ በቃ ዝሙት ሰርቶ በሰላም እየኖረ አጸነሰች። የሚገርማችሁ ልክ ስትጸንስ ጽንሱ ደግሞ ሌላ ችግር አመጣ። ባሏን አስጠራ፣ አበላው፣ አጠጣው፣ ምን አለ፣ ካሰከረው በኋላ ሂድና ከሚስትህ ጋር ተኛ ሲለው የሚገርም አይነት ሰው ነው የእግዚአብሔር ሰው። No, no, የእግዚአብሔር ታቦትና የእግዚአብሔር ሕዝብ ለጦርነት ወጥቶ እኔ ከሚስቴ ጋር ደስ አልሰኝም ብሎ ውጭ አደረ። እንዲህ አይነት ጀግኖች! እስቲ አንድ ሰው ጮሆ አሜን ይበልስ። ብዙ ሰዎች ይሄ ዝሙት ምናምን ሲባል ያስደነግጣል። ጮኻችሁ አሜን በሉ እስቲ። እናንተ ዝሙትን ማሸነፍ የምትችሉበት ጸጋ አለ። ንገሩት፣ ጸጋው ይረዳኛል በሉት እስቲ። ጸጋው ያግዘኛል በሉት እስቲ። Yes. በተለይ አሁን የምትነሱ ወጣቶች አንድ ነገር ልንገራችሁ። ራሳችሁን መጠበቅ ያለባችሁ ከዝሙት ከሚባል ኃጢአት ነው። ዝሙት የሚባለው ኃጢአት ደግሞ ወደ ህይወታችሁ እንዲመጣ የሚያደርገው ይሄ ከዝሙት ፊልም ጋር በተገናኘ ራሳችሁን ለምን እንደሆነ አላቅም፣ ዝም ብሎ የእግዚአብሔር መንፈስ ልቤ ላይ አክብዶ እንደዛ አይነት ተራ ነገር በማየት ጊዜያችሁን አታጥፉ። አሜን። አይናችሁን አታበላሹ። ይሄ አይናችሁ የከበረ አይን ነው። ይሄ ጆሮአችሁ የከበረ ጆሮ ነው። ስንት የእግዚአብሔርን ነገር ማየት የምትችሉበት፣ ስንት የእግዚአብሔርን ነገር መስማት በምትችሉበት ነገር እንደዛ አይነት ነገር ላይ ጊዜ ማጥፋት የለባችሁም። አሁን በኋላ ስጸልይ demon ኦች እየጮሁ መውጣት ይጀምራሉ። ስለዚህ አምናለሁ ዛሬ በናዝሬቱ በኢየሱስ ስም ብዙዎቻችሁን ይሄ ልክ እንደ ዮሴፍ እምቢ የሚል መንፈስ ውስጣችሁ ይገባባችኋል። እስቲ የሚያምን ሰው ጮሆ እምቢ ይበል እስቲ። ጨካኝ ወጣቶች፣ ጨካኝ ወጣት ሴቶች፣ ጨካኝ ወጣት ወንዶች ለእግዚአብሔር እምቢ የሚሉለት ዛሬ እግዚአብሔር ያስነሳቸዋል።
ያ ሰው እኔ ነኝ ያለ ጮሆ አሜን። እና ጸነሰች። ጸንሻለሁ ብላ ስትነግረው አሁን ያልኳችሁን ደጋግሞ አረገበት፣ ሊሆን አልቻለም። ከዛ በኋላ ተመልከቱ፣ ዝሙት ሰራ፣ ዝሙቱ ጽንስ አመጣ። እንደገና ደግሞ ዳዊት የሚያደርገውን ሲያጣ ሰውየው አልገባ ከሚስቱ ጋር አልተኛ ሲል በቃ እንግዲህ ወደፊት አስገቡትና ጦርነቱ ፊት ለፊት ገፋ አርጋችሁ እንዲሞት አርጉ ብሎ ደብዳቤ በራሱ ላይ፣ ይሄ ታማኝ መልእክተኛ ደብዳቤው ምንድን ነው ብሎ እንኳን ከፍቶ አላነበበም። የራሱን የሞት ደብዳቤ ወስዶ ለሚገድለው ሰው ሰጠው። ያ ንጹህ ደም ግን ቢፈስም ስለሱ ንጹህ ደም የሚሟገት አምላክ ኢትዮጵያ ውስጥ ታላላቅ የእግዚአብሔር ሰዎች ቅባታቸውን በምን እንደጣሉ ልንገራችሁ። በዝሙት ዜሮ የገቡት፣ አቅም ያጡት፣ ሰይጣን እንዲህ ወገባቸውን የቆረጠበት ዝሙት በሚለው ክፉ መርዝ ነው። አንድ ጊዜ ይነካቸዋል፣ መርዙን ያስወጋቸዋል። ከዛ በኋላ የመንሰራራት አቅም ያሳጣቸዋል። ከዚህ በኋላ ግን የሚነሳው generation አሜን፣ ይኸው ደፋር generation ሳይሆን እግዚአብሔርን የሚፈራ፣ በጽድቅ ተጽዕኖ የሚፈጥር፣ በቅድስ አሜን። ቅድስና ስል አሜን የማትሉ ሰዎች እውነቴን ነው የምላችሁ። ምን ያለው በመንፈሴ የሚያብረቀርቅ ጋቢ በሰዎች ላይ እንዲህ ሲደረብላቸዋል። አንዳንዶቻችሁ የቅድስናው መዓዛ ሽታ በደረሳችሁበት ስፍራ ከውስጣችሁ መውጣት ይጀምራል። ከውስጣችሁ መፍለቅ ይጀምራል። ያ ሰው እኔ ነኝ ያለ ጮሆ አሜን ይበልስ። እኔ ተነብይባችኋለሁ እንደ እግዚአብሔር ሐዋርያ፣ እንደ እግዚአብሔር ነቢይ፣ ከዚህ ቀን ጀምሮ ኃጢአትን ማንበርከክ የሚችሉበት፣ የጽድቅ ተጽዕኖ መፍጠር የሚችሉበት የቅድስና ኃይል፣ የቅድስና ዘይት እላያችሁ ላይ ይፈስባችኋል። እስቲ አንድ ሰው ጮሆ አሜን ይበልስ። እና የሚገርማችሁ አንዱ አንዱን ልክ ይሄ ዝሙት የሚሉት ኃጢአት የሹራብ ክር ነው። የሹራብ ክር አንድ ቦታ ስትመዘው እየተተለተለ ነው የሚሄደው፣ ጣጣው መዘዙ። ከዛ በኋላ ባል አስገደለ። እንግዲህ ተመልከቱ፣ ዝሙት ነው። ዝሙት ሰራ፣ ጸነሰች፣ ከዛ እያለ እያለ አስገደለ። እሱ አገር ሰላም ነው ብሎ በቤቱ ቁጭ ብሎ፣ በንጉሠ ወንበሩ ቁጭ ብሎ አንድ ደግሞ ጀግና ነብይ የተነሳ። ልተንብይ፣ በአዳማ ከተማ ላይ ለነገስታት መልእክት ያላቸው፣ ነገስታት የሚሰሟቸው፣ አይናቸው የተከፈተ፣ ጆሮአቸው የተከፈተ ከባባድ ነቢያቶች ይነሳሉ። ያ ሰው እኔ ነኝ ያለ ጮሆ አሜን ይበልስ። ነካ አርጉትና ከሚነሱት አንዱ እኔ ነኝ በሉት። ነገስታት ይሰሙኛል፣ ታላላቆች ይሰሙኛል፣ ያደምጡኛል በሉት። የሚያምን አሜን ሲል ይሆንለት። አሁን ስምና ስልክ የሚናገሩ ብቻ ሳይሆን ቀጥ ብለው ቤተ መንግስት የሚሄዱ። ለምን መሰለ? ቤተ መንግስት ሄደህ መልእክት ለመናገር አንተ መጀመሪያ መክበድ አለብህ። ስም ስለጠራው ብቻ ነው ቤተ መንግስት ሄጄ መናገር አልችልም። ተጽዕኖ ደግሞ ያስፈልጋል። ግን ተጽዕኖ መፍጠር የሚችሉ ኢየሱስ ጌታ ነው። ንገሩት፣ ለነገስታት መልእክት ይዤ እነሳለሁ በሉ እስቲ። በጣም የሚገርም ነው። ይሄ ነብዩ ናታን የተባለው ሰው በጣም የሚገርም አይነት ነብይ ነው። እግዚአብሔር በጥበብና በእውቀት የሞላው ነብይ መጣና ንጉሥ ሆይ፣ አቤት፣ ሺህ ዓመት ንገስ። እንደ ዘመኑ አይነት ነብይ ይኸውልህ፣ ስማ፣ አንተ ከእንትን እንትን እንትን አድርገህ እዛው ጨምቀው ነበር የሚያወጡት፣ ግን አነጋገሩ ራሱ ጥበብና እውቀት የተሞላ። ንጉሥ ሆይ፣ አንድ ባለጠጋ ነበር። እሺ፣ እንግዳ መጣበት። ደግሞ አንድ ድሃ አለ። አንድ በግ ነው ያለችው። ከእሷ ጋር ነው አብሮ የሚበላው፣ ከእሷ ጋር ነው አብሮ የሚጠጣው፣ ከእሷ ጋር ነው አብሮ የሚተኛው ምናምን አለ። እሺ፣ ባለጠጋው ጋር አንድ እንግዳ ሲመጣ ለእሷ አሳሳና ሄዶ የዳውን አምጥቶ እንደዚህ ነው። አዎ፣ ይሄ ሰው የሙት ልጅ ነው። እንደዚህ ልክ ሲያስጨርስ ያ ሰው አንተ ነህ። የሚገርም አይነት ነብይ ነው። ሰውየውን በቃ ጎል ውስጥ ከተተው። ያ ሰው እኔ ነኝ። አዎ፣ እግዚአብሔር ማንም እኮ አላየም ብሎ፣ እውነትም ሰው አላየም፣ ማንም ያወቅ፣ ግን እግዚአብሔር አለ። እግዚአብሔር ያላችሁን ትላላችሁ። ዛሬ እኔ የሆነ የሚገራርሙ መንፈሳዊ አይኖች እያየሁ ነው ያለሁት። እግዚአብሔር የሚላችሁን ትላላችሁ። ሰው አትፈሩ። የሚያስከፍላችሁ ዋጋ ቢኖር ትከፍላላችሁ፣ ትታሰራላችሁ። መደብደብ ቢሆን፣ ሞት ቢሆን፣ መሰደብ ቢሆን ይሁን። ገፋ አድርጉትና ይሁን በሉት እስቲ። ማቻታ ሰው ምንድን ነው ወባ ምናምን ይሞት የለ? ሰው በችግር በምናምን በመኪና አደጋ ይሞት የለ? ታዲያ አንተ እግዚአብሔርን አስከብረህ ብትሞት ምን ችግር?
ጨብጡትና ከሞቱ አይቀርማ እግዚአብሔርን አስከብሮ ነው በሉትስ። የሆነ ዛሬ የሚተላለፍባችሁ ነገር አለ። ስንቶቻችሁ ኃይል እንዲተላለፍባችሁ ትፈልጋል? ክብር እንዲመጣባችሁ ቅባት እንዲተላለፈ ያመነ ሰው ጮሆ አሜን ሲል ይሆንለት። በጣም ዳዊት ደግሞ ልቡ የተሰበረ ሰው ነው። አዎ እኔ ነኝ አለና ወዲያው በቃ እግዚአብሔር ለካ አይተኛል አለ። መዝሙር 51 ላይ ኃይለኛ የሆነ ንስሐ ገባ፣ ተመለሰ። እግዚአብሔር መልስ ሰጠው። በስጋ የዘራውን በስጋ አሳጨደው፣ ያው በመንፈስ የዘራውን ደግሞ ይቅርታ ተሰጠው። ግን በስጋ የዘራው ነገር ጣጣ መጣበት። መንግስቱን ለሁለት ከፈለ። በቤቱ ላይ ጦርነት አመጣበት። የሱ የራሱ የሆኑ አደባባይ ላይ እንዲደፈሩ አደረገ። እና በስጋ የምንዘራው ነገር አደጋ አለው። ጨብጡትና በስጋ የምዘራው ነገር አደጋ አለው፣ ተጠንቀቅ በሉት። ግን የሚገርማችሁ ነገር ልክ ይሄ የተወለደውን ልጅ ይላል እግዚአብሔር ቀጸፈው ይላል። እና በጣም የሚገርማችሁ ነገር ዳዊት ስለ ልጁ ለ7 ቀን ሙሉ ጾም ጸሎት ገብቶ ጾመ፣ ጸለየ፣ ራሱን አዋረደ፣ በእግዚአብሔር ፊት ጮኸ። ነገር ግን ልጁ በሰባተኛው ቀን ሞተ። እና ሽማግሌዎች ተሰባስበው እንዴ ይሄ ሰው ከመሞቱ በፊት አልበላ አልጠጣ ብሎ እንደዛ የሆነ ሰው አሁን ሞተ ብንለው ምን ሊሆን ነው? በቃ ራሱ ላይ የሆነ ክፉ ነገር ሊያደርግ ይችላል ብለው ሲያስቡ በሹክሹክታ እያወሩ ሰማ። ሞቷል ልጁ አላቸው። አዎ ሞቷል። Okay በቃ ንገሩት፣ የሞተው ሞቷል በሉት። እስቲ በራስህ ስህተት ሊሆን ይችላል በሉት። በሰው ስህተት ሊሆን ይችላል በሉት። በሰይጣን ስህተት ሊሆን ይችላል በሉት። ነገር ግን በሉት እስቲ እግዚአብሔር ሌላ እድል አዘጋጅቶልሃል በሉ። አንድ ሰው ጮሆ አሜን ሲል ይሆንለት። ለአንድ ሰው እግዚአብሔር ያዘጋጀለት ሌላ እድል አለ። ስፍራውን ቀይሮ እግዚአብሔር ወዳዘጋጀለት ንገሩት፣ ስፍራዬን እቀይራለሁ፣ እግዚአብሔር ወዳዘጋጀልኝ እገባለሁ በሉት። ይኸውላችሁ ተመልከቱ። እንግዲህ የመጀመሪያው እግዚአብሔር ወዳዘጋጀልን ወደ አዲስ እድል ለመግባት ማድረግ የሚገባንን ነገር ልንገራችሁ። ቁልፍ ነው የምሰጣችሁ። አንደኛ ዳዊትም ከምድር ተነስቶ ታጠበ። ሞቷል? አዎ። ሞተ? አዎ። ጾሜ ነበረ እኮ ጸልዬ ነበረ። ሞተ? አዎ ሞቷል። Okay በቃ እኔም አብሬ ድብን እላለሁ አላለም። እግዚአብሔር ሌላ መንገድ ይሁላችሁ ተነስቶ አንድ ትንቢት ልተንብይባችሁ። ዛሬ መነሳት ይሆንላችኋል። ተነስታችሁ ብቻ አትቀሩም፣ መታጠብ ይሆንላችኋል። እስቲ እነሳለሁ እታጠባለሁ በሉ። እስቲ ለአዲስ ነገር ለመገለጥ በሉት። እስቲ እነሳለሁ በሉ። እስቲ እታጠባለሁ በሉ። እስቲ ሁለት እጆቻችሁን አንሱ። ማንኛውም ኃጢአት፣ ማንኛውም በደል፣ ማንኛውም መተላለፍ በክርስቶስ ደም የታጠበ ይሆን። በክርስቶስ ደም የታጠበ ይሆን። ይኸውላችሁ ሰይጣን ያንቺ ነገር አበቃ አከተመ ያላችሁ፣ ያንተ ነገር አበቃ ያላችሁ፣ ያንተ ነገር አላበቃም፣ ያንቺ ነገር አላበቃም። እንደገና ትነሳለህ፣ እንደገና ትገለጣለህ፣ እንደገና ትታጠባለህ፣ እንደ ሌላ ሰው ሆነህ ትገለጣለህ። አንድ ሰው ጮሆ አሜን ይበል እስቲ። ይህን ቃል ብዙ ጊዜ ሰምታችኋል። አሁን ግን እግዚአብሔር በነገረኝ መንገድ ስሙ። ዳዊት ተነሳ፣ ታጠበ። መጀመሪያ የሚገርማችሁ እኮ ጾሟል፣ ጸልዮአል፣ ብሏል፣ የለም ሞተ። አዎ ሞተ። አዎ በቃ ሌላ እድል አለ። አሁን በቃ እና አሁን ብዙዎቻችሁን እንትን ሞቷል፣ በቃ አብቅቶልሃል፣ አብቅቶልሻል፣ ያንቺ ነገር ከዚህ በኋላ ዋጋ የለውም ያላችሁ፣ no no no፣ ዋጋ አለው። እግዚአብሔር ዛሬ second chance ይሰጣችኋል። ሁለተኛ እድል እግዚአብሔር ይሰጣችኋል። በህይወታችሁ ላይ፣ በአገልግሎታችሁ ላይ፣ በትዳራችሁ ላይ፣ በኑሯችሁ ላይ፣ በቢዝነሳችሁ ላይ እግዚአብሔር እንደገና እድል ይሰጣችኋል። ትነሳላችሁ፣ ትታጠባላችሁ። አንድ ሰው ጮሆ አሜን ይበል እስቲ። ዳዊት ምንድነው ያደረገው ነገር? ከነ ቆሻሻዬ አልገለጥም አለ። አሁን ማድረግ ያለብኝ ነገር አንድና አንድ ነው፣ መነሳት አለብኝ። በቃ ዛሬ ብዙዎቻችሁ የሰይጣንን ጭንቅላት አዙራችሁ ነው የምትወጡት። ምክንያቱም ሰብኳችሁ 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 የእናንተ ነገር እንዳበቃ እንዳከተመ ነው የነገራችሁ። የእናንተ ነገር አላበቃም። ጨብጡትና የኔ ነገር አላበቃም በሉ እስቲ። የኔ ነገር አላከተመም በሉ እስቲ። እነሳለሁ የሚል ጮሆ አሜን ይበሉስ። ግን ስትነሱ መታጠብ አለባችሁ። ራሳችሁን ማንጻት አለባችሁ። ራሳችሁን መቀደስ አለባችሁ። አሁን የደሙ ነጠብጣብ ጉባኤያችን ላይ ይፍሰስ። ከፍ አድርጉ ሁለት እጆቻችሁን። አሁን ብዙዎቻችሁን ይሄ ደሙ ያጥባችኋል።
ደሙ ያነጻችኋል። ደሙ በስጋችሁ ውስጥ፣ በነፍሳችሁ ውስጥ፣ በመንፈሳችሁ ውስጥ ያለውን እርኩሰት ሰባት ጊዜ ጩኹና የኢየሱስ ክርስቶስ ደም በሉ እስኪ። ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ደሙ ከኃጢአት ሁሉ ያነጻል። ደሙ ዛሬም ትኩስ ነው። ደሙ ዛሬም ሕያው ነው። የነ አቤል ደም ፍረድልን ነው የሚለው። የኢየሱስ ደም ግን ምሕረት አድርግላቸው ነው የሚለው። የምህረት ደም፣ የሚያነጻ ደም፣ የሚቀድስ ደም፣ የኢየሱስ ክርስቶስ ደም። ጨብጡትና ታጥቤያለሁ በሉት እስቲ። አሁን ነጽቻለሁ በሉት እስቲ። አሁን ልገለጥ ነው በሉት እስቲ። አሁን አድራሻ ልቀይር ነው በሉት እስቲ። ቦታ እዛው ተለዋወጡ በጌታ በኢየሱስ ስም። አሁን ታጥባችኋል። አሁን ተነስታችኋል። ሻዶራ ላማንቴላ ብራክ ላቫዲያማንዳ። Yes፣ ኢየሱስ ጌታ ነው። ከዛም እንደዚህ ይላል፣ ዳዊትም ከምድር ተነስቶ ታጠበ። ከዛስ ተነስቶ ታጠበ ብቻ አይደለም፣ መነሳት፣ መታጠብ፣ ከዛስ ተቀባ። ጨብጡትና ንገሩት አጠገባችሁ ያለውን ሰው፣ ከተነሳ በኋላ በሉትስ፣ ከታጠብክ በኋላ በሉትስ፣ የሚቀጥለው መቀባት ነው በሉትስ። ዛሬ ብዙዎቻችሁ ይሄ ቅባት ይመጣባችኋል። ይሄ ቅባት ይመጣባችኋል። ሃሌሉያ። መጀመሪያ ዳዊት በዝሙት ኃጢአት ቅባቱ ከላዩ ላይ ተወስዶበት ነበረ። ነገር ግን ታጠበ፣ ተነሳ። ሁለተኛ እንደገና ቅባት ላዩ ላይ መጣበት። አንድ ሰው ጮሆ ቅባት ይበል እስቲ። ታጥቦ መሄድ ብቻ አይደለም፣ እንደገና መቀባት አለ። ጨብጡትና እንደገና መቀባት አለ በሉስ። መቀባት አለ በሉስ። መቀባት አለ በሉስ። ዛሬ አንድ ሰው ላይ እናገራለሁ። ማን ያውቃል? ከዚህ ጉባኤ ላይ ከባባድ ሐዋርያቶች፣ ከባባድ ነቢያቶች፣ ከባባድ ፓስተሮች፣ ዘማሪዎች እግዚአብሔር ቀብቶ ያስነሳቸዋል። ያ ሰው እኔ ነኝ ያለ ጮሆ አሜን ይበልስ። ንገሩት፣ ታጥቤያለሁ በሉስ፣ ተነስቻለሁ በሉስ። አሁን ከዚህ በኋላ የሚቀጥለው በሉት እስቲ መቀባት ነው በሉት እስቲ። እቀባለሁ የሚል ሰው ጮሆ እቀባለሁ በሉ እስቲ። ንገሩት፣ አሁን ተራው የመቀባት ነው በሉት እስቲ። ምክንያቱ ምን መሰለ በል ንገሩት፣ እንደ ነብይ ንገሩት። ተነስቻለሁ በሉት እስቲ። ታጥቤያለሁ በሉት እስቲ። አሁን ልቀባ ነው በሉት። እሳት ሊመጣብኝ ነው በሉት። እንደ ሌላ ሰው ልሆን ነው በሉት። ማጃንታራ ሳታያ። አንድ ሰው ጮሆ እስቲ፣ አንድ ሰው ው። ከዛ ቀጥሎ ምንድን ነው የሚለው?
ልብሱንም ለወጠ።
አዎ፣ ይኸውልህ ቅባት ከተቀባ በኋላ የቀድሞ ልብስ ካንተ ጋር ሊቀጥል ይኸውላችሁ፣ ሰይጣን ያለበሳችሁ፣ ሰው ያለበሳችሁ፣ ራሳችሁ የሆነ ታፔላ የሰጣችሁ ያ ልብስ ከላያችሁ ላይ ይወልቃል። ሰማያዊ ልብስ እግዚአብሔር ያለብሳችኋል። መለኮታዊ ልብስ እግዚአብሔር ያለብሳችኋል። አንድ ሰው ጮሆ አሜን ሲል ይሆንልህ። እስቲ አንድ ሰው ኢየሱስ ይበል እስቲ። ድገሙና በኃይል ኢየሱስ በሉ እስቲ። Wow! ታጠበ፣ ተቀባ፣ ልብስ ቀየረ። ኢየሱስ ክርስቶስ ጌታ ነው። ዛሬ እግዚአብሔር ልብሳችሁን ይቀይርላችኋል። ሰማያዊ ልብስ ያለብሳችኋል። የሰማይ ልብስ ትለብሳላችሁ። የሰማይ ልብስ ትለብሳላችሁ። ከዛስ ምን ይላል?
ወደ እግዚአብሔር ቤት ገብቶ ሰገደ።
አይ፣ የሚቀጥለው ምንድን ነው? ምስጋና። ከተነሳ፣ ከታጠብክ፣ ከተቀባ በኋላ፣ ልብስ ከተቀየረ በኋላ ቀድሞ ያደረገው ነገር ወደ እግዚአብሔር ቤት ገባ። ከዛስ ልዑል ሆይ እንደገና እድል ስለሰጠኝ thank you። ከዛስ ምን አደረገ?
ወደ ቤቱ መጣ።
ከዛ በኋላ የሚቀጥለው ወደ ቤት ገባ፣ ወደ ቤቱ። ከዛስ
እንጀራም አምጡልኝ አለ።
አምጡ አምጡ እንጀራ። በላ፣ ጠጣ፣ ጠግብ አለ። ለሚቀጥለው ተልኮ ታጠቀ። ከዛ በኋላ where is the devil now? ከዛስ ምን ይላል?
በፊቱም አቀረቡለት፣ በላ።
በላ። ከዛስ?
ባሪያዎቹም በሕይወት ሳለ ስለ ሕፃኑ ጾምኩና አለቀስኩ።
በጣም ይገርመኝ እዚህ ጋር ነው። ስሙ እሺ።
ከሞት በኋላ ግን ተነስተህ እንጀራ ብላ አሉት። እርሱ ሕፃኑ ሕያው ሳለ እግዚአብሔር ይምረኝ
ይምረኝ እንደሆነ
ሕፃኑ በሕይወት ይኖር እንደሆነ ማን ያውቃል ብዬ ጾምኩ አለቀስኩ። አሁን ግን
እሺ፣ አሁን ግን ምን ሆኗል? ለሞተው አላለቅስም፣ እግዚአብሔር ሌላ እድል አዘጋጅቶልኛል በሉት እስኪ። አሜን አሜን አሜን። እሺ፣ ቀጥሎስ?
የምጾመው ስለምንድን ነው?
የምጾመው ስለምንድን ነው?
በውኑ እንግዲህ እመልሰው ዘንድ ይቻለኛል?
ይቻለኛልን?
እኔ ወደ እርሱ እሄዳለሁ።
በነገራችን ላይ አምላካችን የሞተን ሕያው የሚያደርግ አምላክ ነው። ግን ይሄኛው ልጅ የማይነሳ ነው። በምንም አይነት ቅባት በቃ ከሰማይ ነው already ትእዛዝ ወጥቷል። ከሰማይ ከወጣ ምን ታደርገዋለህ? ወጥቷል፣ ከሰማይ ታዘዋል። በቃ እሺ።
እኔ ወደ እርሱ እሄዳለሁ እንጂ እርሱ ወደ እኔ አይመለስም።
አሁን ይኸው ከዚህ በኋላ ስሙ። እሺ።
ዳዊትም ሚስቱን ቤርሳቤህን አጽናናት።
ሚስቱን ቤርሳቤን አጽናናት። ከዛስ?
ወደ እርሷም ገባ፣ ከእርሷም ጋር ተኛ፣ ወንድ ልጅም ወለደች።
ወደ እሷ ገባ፣ ከእሷ ጋር ተኛ፣ ወንድ ልጅ ወለደች።
ስሙንም ሰለሞን ብሎ ጠራው።
ስሙን ሰለሞን ብሎ ጠራው።
እግዚአብሔርም ወደው።
እግዚአብሔርም ወደደው። ጨብጡትና የተወደደ እድል እንደገና ይሰጥሃል በሉት እስኪ። እግዚአብሔርም ሕፃኑን ምን አደረገው? ወደደው። የመጀመሪያውን ቀጸፎ ይሄን ደግሞ ወደደው። እሺ።
ደግሞም በነቢዩ በናታን እጅ ልኮ ስሙን ስለ እግዚአብሔር ይዲድያ ብሎ ጠራው።
የኔን ስም ይዲድያ ማለት በእግዚአብሔር ምንድን ነው? የተወደደ። ስለዚህ ከእግዚአብሔር ዘንድ ለእናንተ መልእክት አለኝ። ለሞተባችሁ ነገር አታልቅሱ። የተወደደ እድል እግዚአብሔር እንደገና አዘጋጅቶላችኋል።